የህወሓት 50ኛ ዓመት ክብረ በዓልን ተከትሎ ያልተለመደ ክስተት ተፈጠረ። ከበዓል አከባበሩ ጋር ተያይዞ ድርጅቱ ገና ከወዲሁ በምርጫ ቦርድ የተጣለበትን እገዳን መጣስ እንደጀመረ ታዛቢዎች በዋቢነት በመጥቀስ ላይ ናቸው። ተጨማሪ አለን። የኤርትራና የህወሓት የጦር አበጋዞች ለጦርነት ዝግጅት በአክሱም፣ ሽረና አድዋ በምስጢር ተገናኝተው መምከራቸው ተሰማ። ዝርዝሩን ይዘናል። በአዳማ ከተማ ከ500 በላይ አባወራዎች በ3 ቀናት ውስጥ ከመኖሪያ ቤታቸው እንዲወጡ መገደዳቸውን ተናገሩ። ለነዋሪዎቹ ከከተማው መስተዳደር የተሰጣቸው ምክንያት ለልማት ይፈለጋል የሚል ነው። የዚህንም ተጨማሪ መረጃ ይዘናል። በአዲስ አበባ ከተማ ሸራተን ሆቴል አቅራቢያ ከፍተኛ የፍንዳታ አቅም ያለው ፈንጂ በአሰሳ ወቅት ተገኘ። TNT የተባለ በከፍተኛ ሁኔታ ተቀጣጣይነት ያለው ፈንጂ የተገኘው ከቤተ መንግስት አቅጣጫ ወደ ሸራተን መውረጃ ጠመዝማዛው መንገድ አቅራቢያ ነው። በዝርዝር እንመለከተዋለን። ኢትዮጵያና ሶማሊያ የአንካራ ስምምነትን ተግባራዊ ለማድረግ የቴክኒካል ድርድር መጀመራቸው ተሰምቷል። ስምምነቱን ተከትሎ እስካሁን በግልጽ ይፋ የወጣ ዝርዝር ባለመኖሩ የተነሳ ከመላምት የዘለለ ማብራሪያ መስጠት እንዳልተቻለ ሂስ አቅራቢዎች ሲሞግቱ መቆየታቸው የሚታወስ ነው። ተጨማሪውን ይዘናል። አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ውድ የኢትዮ ውይይት ቤተሰቦች፣ መረጃዎቹ በስፋት እንዲዳረሱ ቻናላችንን subscribe፣ like እና share ማድረጋችሁ እንዳትዘነጉ። አሁን ወደ ዝርዝሩ እናልፋለን። የመቀሌ ዓለም አቀፍ ስታዲየም የካቲት 11 በመጣ ቁጥር የህወሓትን መለያ በለበሱ ትግራውያን ለወትሮ ይደምቅ ነበር። የዘንድሮ ክብረ በዓል በድርጅቱ የምስረታ ታሪክ ውስጥ በጣም ቀዝቃዛው እንደነበር ገለልተኛ ታዛቢዎች ምስክርነታቸውን ሰጥተዋል። ለዚህም በምክንያትነት የሚቀመጠው በድርጅቱ ውስጥ ታይቶ የማይታወቅ ልዩነት ወይንም ህንፍሽፍሽ መፈጠሩ እንደሆነ ከአንጋፋ አመራሮቹ ሀሳብ መረዳት ይቻላል። ከቀናት በፊት የድርጅቱ ምልክት እንደሆኑ የሚቆጠሩት ስብሃት ነጋ ከወይን መጽሔት ጋር በነበራቸው ቆይታ ከዚህ በፊት የነበረው የህወሓት ክፍፍል ድርጅታዊ ድክመት ሲሆን የአሁን አንጃነት ምንጩ ባንዳነት ነው ማለታቸው የሚታወስ ነው። ሌሎች ለክብረ በዓሉ መቀዛቀዝ ህወሓት ከፌዴራል መንግስቱ ጋር በገባው ጦርነት የተነሳ የትግራይ ህዝብ ላይ የፈጠረው ስብራት እንደሆነ ያምናሉ። ጉዳዩን ከዚህም ከፍ አድርገው ድርጅቱ በህዝብ ሙሉ ለሙሉ ተገፍቶ ሊወድቅ 11ኛው ሰዓት ላይ መድረሱን የክብረ በዓሉን መቀዛቀዝ በዋቢነት ወስደው ያስረግጣሉ። ከዚሁ ጋር ተያይዞ ህወሓት በከፍተኛ ድባቴ ውስጥ ሆኖ 50ኛ ዓመት ክብረ በዓሉን በሚያከብርበት ሰዓት የጊዜያዊ አስተዳደሩ ፕሬዝዳንት ስም አወዛጋቢ መግለጫ ወጥቷል። የየካቲት 11ን በዓል አብረን ለማክበር በሚል በሃይማኖት አባቶች ሽምግልና ታርቀን ነበር። ሆኖም ግን በእነ ደብረ ጽዮን ቡድን ህገወጥ እንቅስቃሴ ምክንያት እርቁ ስለፈረሰ በዓሉን በፊናችን በመሰለን መልኩ ለማክበር ተገደናል ይላል የፕሬዝዳንቱ መግለጫ። ከመግለጫው የምንረዳው በድርጅቱ ውስጥ የተፈጠረውን ውጥረት በሽምግልና ለማርገብ የተሞከረው ጥረት ቀናትን ሳይሻገር መክሸፉን ነው። ከበዓሉ ጋር በተያያዘ የምርጫ ቦርድ ክልከላን ለመከራከሪያነት ያነሱ ወገኖች አልታጡም። ህወሓት ክብረ በዓሉን ለማክበር የፓርቲውን ህዋስ መጠቀሙ ስለማይቀር በቀጥታም ሆነ በተዘዋዋሪ የቦርዱ ክልከላ እንደተጣሰ የሚገልጹ ታዛቢዎች በርካቶች ናቸው። ባለፉት 3 ቀናት ውስጥ ሀሊባይና ርእሲ ምራኪ የተባሉ የሻቢያ ጀነራሎች በአድዋ፣ አክሱምና ሽሬ ከወያኔ ወታደራዊ አዛዦች ጋር በሚስጢር ተገናኝተው መወያየታቸው ተገለጸ። መረጃውን አቶ ጣዕመ አረዶሜ የተባሉ የትግራይ ምግብና መድኃኒት ቁጥጥር ቢሮ ዳይሬክተር ናቸው በይፋው የማህበራዊ ገጻቸው ያጋሩት። የወታደራዊ አመራሮችን ግንኙነት ተከትሎ ለየት ያለ የጦር እንቅስቃሴ እንደነበር ግን ባለስልጣኑ ግልጽ አላደረጉም። የህወሓት የጦር አበጋዞች ከኤርትራ መንግስት ጋር የጀመሩት ግንኙነት ዋል አደር እንዳለ ከአካባቢው የሚወጡት መረጃ ምንጮች ሲጠቅሱ ቆይተዋል። በተለይም ከፌዴራል መንግስት ጋር ጥብቅ ቁርኝት ያለው የጊዜያዊ አስተዳደሩ በኃይል ተወግዶ በምትኩ የእነ ደብረ ጽዮን ቡድን ስልጣን ላይ እንዲቀመጥ የኤርትራ መንግስት ፍላጎት እንደሆነ ታማኝ ምንጮች ይገልጻሉ። ከዚህ ጋር ተያይዞ የቀድሞ ፕሬዝደንት ዶክተር ሙላቱ ተሾመ የኤርትራን መንግስት በኢትዮጵያ የውስጥ ጉዳይ ላይ እጁን ማስገባቱን እንዲያቆም ለአልጀዚራ በሰጡት ማብራሪያ አስጠንቅቀዋል። ኢሳያስ አፈወርቂ በአፍሪካ ቀንድ ግጭት ለመቀስቀስ እየሰራ ነው፣ የፕሪቶሪያውን ስምምነት ለማደናቀፍ ከጥፋት ኃይሎች ጋር እያሴሩ ይገኛሉ። እናም ይህንን ድርጊት ማስቆም ጊዜው አሁን ነው። ይህንን የጥፋት ድግስም ዓለም አቀፉ ማህበረሰብ ማስቆም አለበትም በማለት አሳስበዋል።
በአዳማ ከተማ ከ500 በላይ አባወራዎች በ3 ቀናት ውስጥ ከመኖሪያ ቤታቸው እንዲወጡ መገደዳቸውን ተናገሩ። የተሰጣቸው ምክንያትም አካባቢው ለልማት ይፈለጋል የሚል መሆኑን ለዋዜማ ተናግረዋል። አባወራዎቹ ከ6 ወር በኋላ ምትክ ቤት እንደሚሰጣቸው እንደተናገራቸውና ሆኖም ቅሬታቸውንና ስጋታቸውን ለከተማ አስተዳደሩ ማቅረባቸውን ገልጸዋል። ምትክ ሳይሰጠን አንወጣም ያሉ ነዋሪዎች ወደ ከተማ አስተዳደሩ ተጠርተው ከከንቲባው ጋር ውይይት ማድረጋቸውንም ተናግረዋል። የከተማዋ ከንቲባ ኃይሉ ጀልዴ የመንግስት ቤቶች ያሉባቸውን የድሮ መንደሮች ለማልማት ከ2 ዓመት በፊት እቅድ መውጣቱን ገልጸዋል። ይህንን ተከትሎም በቀበሌ ቤቶች ለሚኖሩት በአንድ አካባቢ ምትክ የጋራ መኖሪያ ቤቶችን ለመገንባትና ቦታውን ለማልማት ከነዋሪዎቹ ጋር ከስምምነት ላይ እንደደረሱ ነው ለዋዜማ የተናገሩት። በቦታዎቹ ላይ ትላልቅ የገበያ ማዕከላትን፣ ትምህርት ቤቶችንና ስታዲየምን ያካተተ ዘመናዊ መንደር እንደሚገነባም ከንቲባው ጠቁመዋል። ባሳለፍነው ሳምንት ሸራተን ሆቴል አቅራቢያ ከፍተኛ የፍንዳታ አቅም ያለው ፈንጂ ተገኝቶ እንደነበር ታወቀ። ባሳለፍነው ሳምንት በአዲስ አበባ ከተማ ሸራተን ሆቴል አቅራቢያ ከፍተኛ የፍንዳታ አቅም ያለው ፈንጂ በአሰሳ ወቅት ተገኝቶ እንደነበር ተሰምቷል። ሮብ ዕለት ማለትም የካቲት 6 ቀን 2017 ዓ.ም ምሽት 5 ሰዓት ላይ ከቤተ መንግስት አቅጣጫ ወደ ሸራተን መውረጃ ጠመዝማዛው መንገድ አቅራቢያ TNT የተባለ ፈንጂ መገኘቱን የጸጥታ ምንጮች አረጋግጠዋል። የፈንጂው መገኘት አሁን ላይ ከተጠናቀቀው የአፍሪካ ህብረት ስብሰባ ጋር የተገናኘ ይሁን አይሁን እስካሁን ይፋ አልተደረገም። ቪኦኤ በዚህ ዙሪያ ተጨማሪ መረጃ ከፌዴራል ፖሊስና ከአዲስ አበባ ፖሊስ የጠየቀ ቢሆንም መረጃው የለንም የሚል ምላሽ አግኝቷል። ይሁንና የፌዴራል ፖሊስ ባሳለፍነው ሐሙስ ወይንም ፈንጂው ከተገኘበት ከአንድ ቀን በኋላ ለፌዴራል ከፍተኛ ፍርድ ቤት የልደታ ምድብ ችሎት ባቀረበው ክስ 13 ሰዎችን የአፍሪካ ህብረት የሚታደሙ ሰዎችን ለማጥቃት በማሴር ክስ መስርቷል። ክሱ በግልጽ ድርጊቱ ይህ ሸራተን አካባቢ ጋር ከተገኘው ፈንጂ ጋር የተያያዘ እንደሆነ ባይጠቅስም የአፍሪካ ህብረት ስብሰባ አባል ሀገራትና ከተለያዩ የዓለማችን ክፍሎች ስብሰባ ላይ ለመታደም በሚመጡ አመራሮችና ጋዜጠኞች ላይ የሽብር ጥቃት እንዲፈጽሙ ሲንቀሳቀሱ መያዛቸውን ይገልጻል። እንደ ቪኦኤ መረጃ በዚህ ዙሪያ የመንግስት አካላት መግለጫ ሊሰጡ እየተዘጋጁ እንደሆኑ ተጨማሪ መረጃዎች ይጠቁማሉ። ኢትዮጵያና ሶማሊያ የአንካራ ስምምነትን ተግባራዊ ለማድረግ ቴክኒካል ድርድር መጀመራቸው ተሰምቷል። የመጀመሪያው ዙር ውይይትም በአንካራ ቱርኪ ተካሂዷል። የሶማሊያ የማስታወቂያ የባህልና ቱሪዝም ሚኒስትር ዳውድ አዌስ ትላንት የካቲት 10 ቀን 2017 የአንካራን ስምምነት ተግባራዊ የማድረግ ዓላማ ያለው የሶማሊያ ልዑካን አንካራ እንደደረሰ በኤክስ ገጻቸው ጽፈዋል። አክለውም ሶማሊያ በጋራ መግባባትና መከባበር ላይ የተመሰረተ ሰላምን ለመፍጠር፣ ትብብርን ለማጠናከርና ዲፕሎማሲያዊ ግንኙነቶችን ለመገንባት ቁርጠኛ መሆኗን ቀጥላለች ብለዋል። ድርድሩ የተጀመረው የካቲት 6 ቀን 2017 ዓ.ም የኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ እና የቱርኪው ምክትል የውጭ ጉዳይ ሚኒስትር ቡርሃኔትን ዱራን ያደረጉትን ስብሰባ ተከትሎ ነው። ዶክተር ጌዲዮን ቱርክ የሶስትዮሽ ስምምነቱን በማመቻቸቷ አመስግነው ስምምነቱ ሙሉ በሙሉ ተግባራዊ እንዲሆን ኢትዮጵያ ያላትን ቁርጠኝነትም ገልጸዋል። የቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን፣ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ የተፈራረሙት የአንካራ መግለጫ የአንዱን ሉዓላዊነት፣ አንድነት፣ ነጻነትና ግዛታዊ አንድነት መከባበርና ቁርጠኝነትን ማረጋገጡን ይጠቅሳል። መሪዎቹ ልዩነቶችንና አከራካሪ ጉዳዮችን በመተው ስምምነት ላይ መድረሳቸውንም እንዲሁ። ስምምነቱ በኢትዮጵያ የባህር ተደራሽነት ላይ የ4 ወራት የቴክኒክ ድርድር ጊዜን ይዘረዝራል። ኢትዮጵያና ሶማሊያ በሶማሊያ ሉዓላዊ ስልጣን ስር የጋራ ተጠቃሚነት ያላቸውን የንግድ ዝግጅቶችን ለመጨረስ በቅርበት ለመስራት ነው የተስማሙት።